የኢትዮጵያ ምድረ ቀደምትነት አብሳሪ የሆኑት ድንቅነሽ ወይንም ሉሲና ሰላም በማዕከላዊ አውሮፓ ቼክ ሪፐብሊክ ይገኛሉ። በዚህ ጉዳይ ዙሪያ እንግዳ ጋብዘን ቆይታ ልናደርግ ወደናል። እንግዳችን ዶክተር እንደገና አበበ ናቸው። የቱሪዝም ሚኒስትር ዴኤታ ናቸው። ከእሳቸው ጋር ቆይታ ከማድረጋችን በፊት ግን የድንቋ ምድረ ስጦታዎች የሆኑትን ሁለቱን የዓለማችን ገጸ በረከቶች በቼክ ሪፐብሊክ የሚገኙትን ማለት ነው ጉዳይ በስፋት እንመለከታለን። እዚህ ጉዳይ ላይ ቤተልሔም መኳንንት ያዘጋጀችውን ተከታትለን እንመለስና ከእንግዳችን ጋር ቆይታ እናደርጋለን።
Your Excellency Petr Fiala, Prime Minister of the Czech Republic.
የተከበሩ የቼክ ሪፐብሊክ ጠቅላይ ሚኒስትር ፔትር ፊያላ፣ ክቡራንና ክቡራን እንግዶች፣ ዛሬ በቼክ ሪፐብሊክ ብሔራዊ ሙዚየም በተከፈተው የሰው ልጅ መነሻን የሚያሳይ ታሪካዊ ትዕይንት በመሳተፌ ደስታ ይሰማኛል። ይህ ኤግዚቢሽን በኢትዮጵያና በቼክ ሪፐብሊክ መካከል ያለውን ዲፕሎማሲያዊ ግንኙነት የሚያሳይ ነው። ይህ ሁነት በሁለቱ ሀገራት መሪዎች የግል ጥረትና ስምምነትና የሁለቱን ታላላቅ ሀገራት ሕዝቦችን ይበልጥ የሚያዛምድ ነው። ለዚህም ጠቅላይ ሚኒስትር ፔትር ፊያላና ለዚህ ዝግጅት መሳካት አስተዋጽኦ ላበረከቱ ሁሉ ከልብ የመነጨ ምስጋናዬን በሀገሬ ኢትዮጵያ መንግስት ስም አቀርባለሁ።
Gratitude to Prime Minister Petr Fiala and his dedicated team. Excellencies, ladies and gentlemen.
የተከበራችሁ ክቡራንና ክቡራት፣ ቆንጆዋን ምድረ ቀደምት ሀገሬን ኢትዮጵያ ወክዬ ከፊታችሁ በመቆሜ ኩራት ይሰማኛል። ኢትዮጵያ ቀደምት የሰው ልጆች መኖሪያ፣ የታላቁ የአባይ ወንዝ መነሻ፣ የመጀመሪያው የቡና መገኛ፣ የቀደምት ስልጣኔ አሻራ ያረፈባት፣ የሚቻል የማይመስልን የነጻነትና የአይበገሪነት መንፈስ ያንጸባረቀች ናት። ኢትዮጵያ ከ6 ሚሊዮን ዓመታት በፊት ጀምሮ እስከ ዛሬ ቀጣይነት ያለው የሰው ዘር መገኛም ሀገር ናት። ከአውስትራሎፒቲከስ እስከ ሆሞ ሳፒያንስ ያሉ 40 አይነት የሰው ዘር ቅሪቶች በኢትዮጵያ ተገኝተዋል።
From Australopithecus to Homo sapiens discovered in Ethiopia. I also would like to invite you to visit Ethiopia.
ምድረ ቀደምቷን ሀገሬን ኢትዮጵያ እንድትጎበኟት ጋብዛችኋለሁ። የሉሲ፣ የሰላምና ሌሎች የበርካታ የሰው ዘሮች የተገኙባት አፋር ሀደርና የአዋሽ ታላቁን ሸለቆ እንድትጎበኙ ትጋብዛለሁ። የተከበራችሁ ክቡራንና ክቡራት፣ አንድ ጥያቄ ልጠይቃችሁ። በጊዜ መጓዝ ትፈልጋላችሁ? ምናልባት ከ8 ዓመት በፊት። ይህንን ያልኩት ኢትዮጵያ መጥታችሁ ይህንን ማየት ስለምትችሉ ነው። እኛ ኢትዮጵያውያን የራሳችን የሆነ የቀን መቁጠሪያ አለን። ኢትዮጵያ አዲስ ዓመትን ለመቀበል እየተዘጋጀች ነው። ከጥቂት ሳምንታት በኋላ 2018ን እንጀምራለን። ታዲያ ለምን ወደ ኢትዮጵያ መጥታችሁ ይህንን አትመለከቱም?
And by that, we will start the year 2018. Led by our Prime Minister, the visionary Abiy Ahmed.
በባለራዕዩ መሪያችን አብይ አህመድ የተጀመረው initiative መንግስት ለቱሪዝም ዘርፍ ትኩረት ሰጥቶ እየሰራበት ነው። በዚህም በሀገሪቱ አዳዲስ የቱሪዝም መዳረሻዎችና አገልግሎት ሰጪ ተቋማት በመላው ሀገሪቱ በፍጥነት እየተገነቡ ነው። በተለይም ተፈጥሮና ባህልን መሰረት ያደረጉ የቱሪዝም መዳረሻዎች ላይ በተሰራው ስራ ከመጀመሪያ ወንጪና ደንዲ ኢኮሎጂ ጀምሮ ሀላላ ኬላ ሪዞርት፣ ጨበራ ጩርጩራ ብሔራዊ ፓርክ፣ የዝሆን ዳና፣ ቤኑና መንደር፣ ጎርጎራ ኢኮ ቱሪዝምና ሌሎች አዳዲስ መዳረሻዎች የኢትዮጵያን የቱሪዝም ቅርጽ እየቀየሩት ነው።
These new destinations are redefining Ethiopia's tourism landscape. Ethiopia is also becoming the true diplomatic hub of Africa.
ኢትዮጵያ ከአፍሪካ ህብረት መቀመጫነት ባለፈ የአፍሪካ የዲፕሎማሲ ማዕከልም ናት። እያደገ የመጣው የማዕድን ዘርፍና የኢትዮጵያ አየር መንገድ የሀገሪቷ ኩራት ብቻ ሳይሆን አፍሪካን ከተቀረው ዓለም ጋር የሚያገናኝም ጭምር ነው።
Connecting Africa to the rest of the world.
እዚህ ጉዳይ ላይ ነው ቆይታ የምናደርገው። የተወደዳችሁ፣ ቀደም ሲል እንዳስተዋወቅናችሁ እዚሁ ጉዳይ ላይ ቆይታ ለማድረግ እንግዳ ጋብዘናል። እንግዳችን ዶክተር እንደገና አበበ ናቸው፣ የቱሪዝም ሚኒስትር ዴኤታው። ቀደም ሲል እየተከታተልን እንደነበረው እንግዲህ ታላቆቹ የዓለማችን እንዲሁም የሀገራችንም ገጸ በረከቶች የሆኑት ድንቅነሽ ወይንም ሉሲና ሰላም በቼክ ሪፐብሊክ ፕራግ ነው የሚገኙት።
የቱሪዝም ሚኒስትሯ ሰላማዊት ካሳ ሲገልጹ እንደነበረው እንደዚህ ያሉ ዓለም አቀፍ አጋጣሚዎችን በመጠቀም ሌሎች በሀገራችን የሚገኙ የቱሪዝም መስህቦችንም ማስተዋወቅ የሚቻልበት ጭምር እንደሆነ እየተመለከትን ነበር። በ10 ዓመቱ የልማት እቅድ እንግዲህ ዋነኛ ትኩረት ከተሰጣቸው አምስት የኢኮኖሚ ምሰሶዎች አንደኛው ነው የቱሪዝም ዘርፉ። እንዲህ ያሉ ዓለም አቀፍ አጋጣሚዎችን ተጠቅመው ደግሞ ያሉ መስህቦችን በማስተዋወቅ ረገድ ይሄኛው ሁነት ምን ይነግረናል የሚለውን እናንሳና እንጀምር። ዶክተር።
አመሰግናለሁ። እንግዲህ አንተም እንዳልከው በ homegrown economic reform ውስጥ አንዱ የ economic pillar የሆነው ቱሪዝም ከተሰጡት የስራ ኃላፊነቶች ውስጥ አንዱ ይሄ ነው። የኢትዮጵያን ገጽታ መቀየር፣ ቱሪዝም ሀብት ብቻ ሳይሆን የቱሪዝም የኢትዮጵያን ገጽታ መቀየር ነው። እስከ ዛሬ ድረስ እንግዲህ ባየነው ኢትዮጵያ ነበረች ድንቅነሽና ሰላምን የምታስተዋውቀው። አሁን already ተራው ደርሶ ድንቅነሽና ሰላም ወይም ሉሲና ሰላም በአውሮፓ፣ በተለይ ቼክ ሪፐብሊክ የአውሮፓ የባህልና የባህል ማዕከል በምትሆን ወይ ደግሞ የሙዚየሞች center በሆነችው ከ50 ሺህ ጎብኚ በላይ ባለበት ውስጥ እንድትታይ የተደረገው ይሄ ቱሪዝሙ ኢኮኖሚውን፣ ቱሪዝሙ የቱሪዝም ዲፕሎማሲውን በማስፋት ውስጥ አንዱ ማሳያ ነው ብለን መውሰድ እንችላለን። እንግዲህ ይሄ ከዚህ በፊት ሉሲ ከሀገር ወጥታ ታውቃለች። ይሄ መጀመሪያ አይደለም፣ ግን ይሄ በ state ደረጃ፣ በመንግስታት ደረጃ ተፈቅዶ በዲፕሎማሲ አንዱ የዲፕሎማሲያችን ስኬት ነው። So ቱሪዝሞቻችንን፣ ቅርሶቻችንን ለዲፕሎማሲ ለመጠቀም የኢትዮጵያን ገጽታ ከፍ በማድረግ ውስጥ የራሳቸው ሚና እንዳላቸው የሚያሳይ፣ ክብርት ሚኒስትሯም እንዳሉት የዚህ የሉሲና የሰላም ጉዞ ዋናው ዓላማ ኢትዮጵያ ያለችበትን፣ ኢትዮጵያ የነበራትን ትክክለኛ የዲፕሎማሲና የዲፕሎማሲ hub ነት ማሳያ እንዲሁም ደግሞ የሰው ልጅ መገኛ መሆናችንን ለዓለም እንዲሁም ለሌሎቹ የአውሮፓ ከተሞች የምትገልጽበት፣ ራሷን የምትገልጽበት ነው ብለን መውሰድ እንችላለን።
መልካም። ለቱሪዝም ዘርፉ በተሰጠው ትኩረት ውጤቶቹንም ማየት ጀምረናል። በያዝነው ዓመት ብቻ እንግዲህ ለቱሪዝም ዘርፉ የተለያዩ ዘርፎች አሉት የራሱ። MICE ቱሪዝምን በዚህ ረገድ ማንሳት እንችላለን። በዚህ ደግሞ በዋነኝነት በጉባኤዎች ወይንም ደግሞ በኮንፈረንስ ቱሪዝም ይሄኛው ዓመት በርካታ ጉባኤዎችን፣ ዓለም አቀፍ ጉባኤዎችን ያስተናገድንበት ነው። አሁንም እየተካሄዱ የሚገኙ ዓለም አቀፍ ጉባኤዎች አሉ። በዚህ ረገድ እንዲህ ያሉ ዓለም አቀፍ ሁነቶችን መጠቀማችን ከዚህ በኋላም እንግዲህ የተለያዩ ዓለም አቀፍ ጉባኤዎችን በመሳብ ረገድ እንዴት ነው አስተዋጽኦ የሚገለጸው የሚለውን እናንሳ።
ጥሩ፣ እንግዲህ የቱሪዝም የ60 ዓመት አካባቢ የ60 ዓመት የ66 ዓመት ታሪክ ነው ያለው። በዛ ታሪክ ውስጥ እስከ ዛሬ በጣም በሰፊው ስንሰራበት የነበረው የ leisure tourism የምንለው ከመዝናናት ጋር ተያይዞ ያሉትን ነው። ኢትዮጵያ ሀብቷ እሱ ብቻ አይደለም፣ አቅሟም እሱ ብቻ እንዳልሆነ ማሳያዎች ናቸው እነዚህ። እንግዲህ ከሰፋፊ መሰረተ ልማቶች የተሰሩ ነው የነበሩን፣ ከዚህ በፊት የነበሩን ሀብቶቻችን በአቧራ የነበሩት ወደ አሻራ እየተቀየሩ ነው። ከዛ ውስጥ እንግዲህ አንዱ ደግሞ ኢትዮጵያ አቅሟን ያሳየችበት፣ በትክክል የአፍሪካ ዲፕሎማሲ ከተማ መሆኗን፣ የዓለም የስበት ማዕከል መሆኗን የምታሳይበት ደግሞ እንደዚህ አይነት ትልልቅ ኮንፈረንሶችን በማምጣት ነው። እንግዲህ እነዚህ ኮንፈረንሶች ባለፈው ዓመት 19 አካባቢ ነው የነበሩት። በዚህኛው በጀት ዓመት ነው 152 153 አካባቢ የደረስነው። ይህ በጥረት ነው የመጣው። ሁለተኛው ግን እየሰራን ያለነው መሰረተ ልማቶች፣ እየሰራናቸው ያለው መሰረተ ሰፊ በተለይ intersectoral የሆኑ፣ አሁን ከተማውን ስታለማ እንደዚህ አይነት መስህቦችን እንደሚያመጣ፣ ከተማ ውስጥ የሚሰሩት ከዚህ በፊት አዲስ አበባ አንድ ሁለት ቦታ ነው የምታሳየው። አሁን አንድ ቀን አይበቃህም አዲስ አበባ ለማሳየት። ስለዚህ እሱን እንደ advantage በመጠቀም የመጡ የቱሪዝም ውጤቶች ናቸው። ውጤቶቹ እነዚህ መነሻ ናቸው። ከዚህ በተሻለ በጣም በብዙ ፍሰት እንደሚያመጣ ትክክለኛ ማሳያ ማረጋገጫሞች ናቸው። So አንዱ የዚህ ከኮንፈረንሶች የምናገኛቸው ጥቅሞች እንደዚህ በዓለም አቀፍ ደረጃ ወደ አዲስ አበባ መምጣት ብቻ አይደለም፣ ከአዲስ አበባም ሄዶ ኢትዮጵያን ለማስተዋወቅ ብዙ አማራጮች እንዳሉን ያየንባቸው አጋጣሚዎች ናቸው። ሀብቶቻችንን ለዓለም ለማሳየት ይህ መነሻ ነው ብለን መውሰድ እንችላለን።
መልካም። እዚህ ጋር ቢያያይዙልኝ ደስ የሚለኝ ቀደም ሲል በመጀመሪያው ጥያቄም እያነሳ ነው እንደነበረው በዋነኝነት ትኩረት ከተሰጣቸው የኢኮኖሚ ምሰሶዎች አንደኛው ነው። እንዲህ ያሉ ጉባኤዎች በስፋት ወደ ሀገራችን መምጣታቸው፣ እንዲህ ያሉ ደግሞ ዓለም አቀፍ ሁነቶችንም አስታከን ቅርሶቻችንን በዓለም አቀፍ ደረጃ ማስተዋወቃችን ይዞት የሚመጣው ኢኮኖሚያዊ ተጠቃሚነት እንዴት የሚገለጽ ነው?
እንግዲህ አንዱ የቱሪዝም ቀጥታ የ economic ተጠቃሚ፣ እንግዲህ ቱሪዝም ኢኮኖሚውን ገፋ የሚያደርገው በሶስት ነገሮች ነው። አንደኛው ቀጥታ የሆነ direct የሆነ market ያመጣል። ሁለተኛው indirect የሆኑ market ኦች ያመጣል። ሶስተኛው ደግሞ induced የሆኑ market ኦች ያመጣል። በዛ መልክ ካየነው እንግዲህ አሁን በደንብ እያየነው ነው። ባለፈው አመት የነበሩን ጎብኚዎች እንግዲህ በታሪክ 1 ሚሊዮን የገባ ነው በሚሊኒየሙ ጊዜ ነው። ከዛ በኋላ ከኮቪዱም በተለያዩ ምክንያቶች ወርዶ ነበር። በዚህኛው አመት 1.29 ሚሊዮን የውጭ ጎብኚዎች ነበሩን። በገቢ ደረጃም ወደ 4.9 ቢሊዮን ዶላር ደርሰናል። ይህ የሚያሳየው ኢትዮጵያ ያላትን potential ነው የሚያሳየው። ከዛ ከቱሪዝም ሀብቱ የሚመጣው direct ሆነ indirect ሀብቶች ኢኮኖሚ ውስጥ ገብቶ ፓምፕ የሚያደርጉትን ነገር የሚያሳይ ነው። ከዛ በተጨማሪ ግን የቱሪስት የቆይታ ጊዜን ለማስፋት ኢትዮጵያ ያደረገቻቸው የፖሊሲ ውሳኔዎች ትልልቅ ነገሮች አምጥተዋል። አንደኛው የቪዛ ማሻሻል ነው። የቪዛ መሻሻል ለዚህኛው በጣም ትልቅ issue አምጥቷል። ኦንላይን አለ፣ on arrival አለ። እነዚህ option ኦቹ ሰፍተዋል። ከዛ በላይ connectivity ውን ማየት እንችላለን። ከ140 በላይ ነው የምንበረው። ስለዚህ ማንም ተጓዥ ቀጥታ መጥቶ አዲስ አበባ ማረፍ ይችላል። አሁን በዚህኛው ዓመት የጀመረው የ stop over ደግሞ ሌላ በሚቀጥለው ሰፋ ያለ እድል ያመጣል። ስለዚህ ኢኮኖሚውን በመግፋት ውስጥ፣ ኢኮኖሚውን ውስጥ ጨዋታ በመጫወት ውስጥ ይሄ የመጀመሪያው መነሻው ጭፍታዎቹ ነው ብለን መውሰድ እንችላለን።
መልካም፣ እንዳነሳ ነው እንግዲህ እያደገ መጥቷል ፍላጎቱ፣ ጉባኤዎቹን በርከት ብለው እየመጡ ነው። ከዚህ ቀደም በነበረው ተመሳሳይ አካሄድ እነዚህን እንግዲህ መቆጣጠር አይቻልም እና ከኛ እንደ ነዋሪ ምን ይጠበቃል? ከሆቴልና ቱሪዝም ዘርፉ ከአስጎብኚዎች ምን ይጠበቃል? ቀጣይ ሰፋ በስፋት እየመጡ ላሉ ዓለም አቀፍ ጉባኤዎች የሚለውን እናንሳና
በጣም ጥሩ ጥያቄ ነው። እንግዲህ አሁን እንደዚህ ከዚህ በፊት የነበሩን በተለይ ቱሪዝም ሚኒስቴር ከተቋቋመ በኋላ ይሄ የቱሪዝም ቤተሰብ የምንለው ቱሪዝም ሚኒስትር አለ እንደ መንግስት። ከዛ በኋላ የሚፈለገው መንግስት drive፣ መንግስት lead አድርጎት private ኡ drive እንዲያደርገው ነው። ያንን በማድረግ ውስጥ በጣም በትስስር እየተሰራ ነው። ከከተማው ጋር፣ ከክልሎች ጋር፣ ከሁሉም actor ኦች ጋር በሰፋፊው እየተሰራ ነው። እንግዲህ በሰፊው ሊሰራበት የሚገባው አንዱ የቱሪስት ቆይታን ማራዘም፣ አሁን ለቢዝነስ ወይ ደግሞ ለኮንፈረንስ መጥቶ ሌሎቹንም እንዲያይ ስለሚፈለግ የቆይታ ጊዜ በማራዘም ውስጥ ህዝቡ እንግዳ ተቀባይነቱ እንዳለ ነው። እሱ በጣም ሁሌ appreciate የሚደረግ ነው። አገልግሎት ሰጪዎችም ደግሞ ፈጠራ የታከለበት ከዚህ በፊት ከሚያደርጉት የተሻለ፣ ለምሳሌ ሆቴሎቻቸው ውስጥ በሚቆዩት night life ኡን እዛ በማምጣት፣ የተለያዩ የጉዞ ፓኬጆችን በማዘጋጀት፣ የኢኮኖሚ ተጠቃሚነታቸውን በማረጋገጥ፣ በራሳቸው መንገድ creativity በመጨመር ያንን እንዲሰሩ እንመክራለን። ከዛ ውጭ ግን አሁን አዲስ አበባ ውስጥ ያሉትን እንግዲህ ከቱሪስት መጥቶ ይዞ የመጣውን ነገር በደንብ spend አድርጎ እንዲሄድ የተለያዩ creative ኦችን ማምጣት አለበት፣ እደ ጥበብ ውጤቶችን ማምጣት አለበት። ከዛ ውጭ ግን በጨዋነት ከዚህ በፊት በምንታወቅበት ከዛ ሰፋ ባለ ሁኔታ ሀገራችንን እንደ ግለሰብ ሳይሆን እንደ ሀገር ሁላችንም የዚች ሀገር አምባሳደር ነን በሚል መንፈስ ሀገራችንን አስተዋውቀን የተሻለ የቱሪስት ፍሰቱን በመጨመር አሁን ጥያቄዎቹ ከዚህ ከኮንፈረንሱ አሁን መታሰብ ያለበት ለምሳሌ Economic Forum ሲባል ዳቮስ ነው ትዝ የሚል። ልክ እንደዛ አይነት ደግሞ በየአመቱ የማይቀሩ ስብሰባዎችን ለማዘጋጀት በሚመች መልኩ ራሳችንን ማዘጋጀት አለብን የሚለውን ነገር መናገር ፈልጋለሁ።
እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ።
ዶክተር እንደገና ደሳለኝ ናቸው የፋና ምሽት እንግዳችን የነበሩት፣ የቱሪዝም ሚኒስትር ዴኤታ ናቸው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።